በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ስብሐት አባ ብርሃነ ጽድቅ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ ከሆነ በዕለተ ረቡዕ በምናደርገው ትምህርታችን በተለይ ይህንን ዘመነ ጽጌ ወርሃ ጽጌን መነሻ በማድረግ የእመቤታችንን ስደት የተመለከተ ትምህርት ጀምረናል። በመጀመሪያው ክፍለ ጊዜ ትምህርታችን በአጠቃላይ የእውነት እግዚአብሔርን ፈጣሪያቸውን መስለው መኖር የሚፈልጉ ሰዎች ሁሉ እንደሚሰደዱ፣ ስደት እንደሚያገኛቸው ትምህርት ወስደን ነበረ። ስለ ጽድቅ ደግሞ ስለ እውነት፣ ስለ እግዚአብሔር መሰደድ ንዑድ ክቡር እንደሚያሰኝ እነዚህን ነጥቦች አንስተን ነበር። ይሄ እንደ አጠቃላይ ነው። ለእመቤታችን ስደት እንደ መንደርደሪያ ለማድረግ ማንኛውም ሰው እውነትን ከያዘ ስደት ያጋጥመዋል ማለት ነው፣ ይገፋል ለማለት ነው ባጭሩ። እና ቀጥለን ደግሞ እመቤታችን ተሰደደች። ለምን? በእውነት እግዚአብሔርን ለመምሰል እንደሷ ማን ይመስላል? እግዚአብሔርን የሚመስሉ ይሰደዳሉ ስለተባለ በስደት ቀዳሚ ሆነች ማለት ነው። እግዚአብሔርን በመምሰል ከሁሉ ትቀድማለችና አንደኛው ይሄ ነው። ስለ ልጇ፣ ስለ ጽድቅ ልጇ ስለ ኢየሱስ ክርስቶስ እንዳይገድሉባት ብላ ተሰደደች። የዛሬ ሳምንት ትምህርታችን እመቤታችን ቅድስት ድንግል ማርያም ለምን ተሰደደች የሚለውን የሚመልስ ነበረ። ሄሮድስ ልጇን ለመግደል ስለተነሳሳ ልጇን እንዳይገድልባት እመቤታችን ልጇን ይዛ ተሰደደች። በእግዚአብሔር ፈቃድ በመልአኩ አመልካችነት መልአኩ ቅዱስ ገብርኤል ሕፃኑን ሊገድለው ሄሮድስ የሚሻ ስለሆነ ተነስተህ ወደ ግብፅ ሽሽ ብሎ አረጋዊ ዮሴፍን ስለነገረው ሕፃኑንና እናቱን ድንግል ማርያምን በመያዝ አረጋዊ ዮሴፍ ስደት ጀምሯል ማለት ነው። የተሰደደችበት ምክንያት ልጇን ሄሮድስ እንዳይገድልባት ነው። ስለ ሄሮድስ የተወሰኑ ነጥቦችን አንስተናል። የስልጣን ፍቅር፣ በዓለም ላይ ስላለ ግፍ ተመልከቱ። ሰዎች በግምት ይመስለኛል በማለት ስለሚያጠፉት ጥፋት ይህን የመሳሰለውን ሁሉ አንስተን ተምረን ነበር። ይህ የዛሬ ሳምንት ትምህርታችን ነው። ዛሬ ደግሞ ስደት ምን ያህል አስከፊ እንደሆነ እንደ አጠቃላይ እናያለን። እና ሰው ስደት ሲወጣ እንኳን ተገፍቶ ማለት የሚያባረረው ኖሮ ይቅርና አንዳንድ ጊዜ የኢኮኖሚ ስደት ይባላል። እና አንዳንድ ሰዎች ኑሮ አልመቸ ሲላቸው የተሻለ ኑሮ ፍለጋ የሚነሱትና የሚሰደዱት በፈቃዳቸው ነው እና ኑሮን ለማሻሻል። እና ይሄ የፈቃድ ስደት እንኳ ብዙ ውጣ ውረድ አለው። በእውነቱ እንኳን ሰው ሳይፈልግ ተፈናቅሎ ሊወጉት ሊገድሉት እየፈለጉ ሌሎች ያውም ደግሞ እግር በእግር እየተከታተሉት የሚደረግ ስደት ደግሞ ከዚህ ተነስቼ እዚህም እደርሳለሁ አይባልም። መንገድም አይመረጥም። ራሱ የት ልግባ ነው የሚባለው። ምክንያቱም ከኋላ ምን አለ? አባራሪ አለ ማለት ነው። አሁን የእመቤታችን ስደት ምን አይነት ስደት ነው? የዚህ አይነት ስደት ነው። አስባ አቅዳ ከዚህ ቦታ ይሄ ይሻለኛል ብላ አይደለም እመቤታችን የምትጓዘው። እግር ያውም ደግሞ በሰራዊት ነው የምትፈለገው። በንጉሥ በሰራዊት ነው የምትፈለገው። ይሄ ስደት ምን አይነት አስቸጋሪ እንደሆነ ለንጽጽር እንዲረዳን አንድ ታሪክ ብናመጣ በጣም ግሩም ነው። በሁለተኛ ሳሙኤል ምዕራፍ 24 ላይ የተጻፈ አንድ ታሪክ እናገኛለን። የንጉሥ ዳዊት ታሪክ ነው። ንጉሥ ዳዊትን ሰይጣን አነሳሳው ይላል መጽሐፍ። ምን እንዲያደርግ ነው ሰይጣን ያነሳሳው?
ሕዝቡንና ሰራዊቱን እንዲቆጥር፣ የሕዝብ ቁጥራችን ስንት ነው? ምን ያህል ሰራዊት አለኝ ብሎ ይህንን ሰይጣን አነሳሳው። ሰይጣን ተዋጋው፣ ተተናኮለው ይለናል መጽሐፍ። በክፉ መንፈስ ግፊት እስቲ ሰራዊቱን እና ሕዝቡን መቁጠር እፈልጋለሁ አለና ለሰራዊቱ አለቃ ነገረው። የሰራዊቱ አለቃና ሌሎችም ሹማምንት ጭምር እንዴ እግዚአብሔር አገራችንን ይባርክልን፣ ሕዝባችንን ያብዛልን፣ ሰራዊቱን ይጨምርልን 100 እጥፍ። ምን አነሳስቶህ ነው የምትቆጥረው? ኧረ ተው አሉት። እንዲህ እየለመኑትም እየመከሩትም በጭራሽ አለ እና የዳዊት ቃል አሸነፈ ይላል። በረታ፣ መቆጠር አለበታል። ከዚያ በኋላ መልእክተኞችን ላከ። ንጉሥ ያዘዘው ቃል ይፈጸማል። ሕዝበ እስራኤል ተቆጠሩ፣ ሰራዊታቸውም ሁሉ ተመልከቱ። እና በእውነት ሰራዊቱ ብቻ እንኳ ወደ 800,000 ያህል ሆኑ፣ ወደ 80 እልፍ ሆኑ ይላል። እና ይህን አስቆጠረ። የሰራዊቱ አለቃ የተቆጠረውን ቁጥር መጥቶ ሪፖርት አደረገ ማለት ነው። ይህን ያህል ናቸው፣ ይህን ያህል ናቸው። ከዚያ በኋላ እግዚአብሔር አዘነበት በዳዊት እና በትንሽም በትልቅም ድል የሚያደርግ ማን ነው? እግዚአብሔር አይደለም? ደግሞ የእግዚአብሔር እጅ ከዳዊት ጋር ነበረች። ቀድሞም በጉልበቱ ዙፋን ላይም አልወጣም። ዙፋኑም ደግሞ በራሱ ችሎታ አይጸናም። ተመልከቱ እንዴት አድርጎ እንደመረጠው በመጽሐፍ ተጽፏል። ከገዛ ወንድሞቹ እንኳን ከሕዝብ ተወዳድሮ በአንድ ቤት ከራሱ ወንድሞቹ እንኳ ዓይን ውስጥ የሚገባ ሰው አልነበረም ዳዊት። እግዚአብሔር ግን መረጠው። እግዚአብሔር ቀባው። ያውም የተሾመ የተቀባ ንጉሥ እያለ ያንን ንቆ ነው እሱን ያነገሰው ያመጣው። እግዚአብሔር ሲፈቅድ ደግሞ ይሄ ሁሉ የሕይወት ልምድ ያለው ዳዊት ማለት ነው። ከዚህ በኋላ ምንድን ነው ያሳሰበው ነገር? ተመልከቱ። እና ጉልበቱን አቅሙን በደንብ ሰፍሮ ሊመካ ነው፣ ሊታበይ ነው። በጣም የሚያስደንቀው ምንድን ነው? ለምንድን ነው የሚቆጠረው? ምን አሳሰበህ ብለውታል እኮ። ጥያቄያቸው ይሄ ነው እንደው የሚገርመው። እና አይ ላውቅ ፈልጌም ነው አላለም። ያቀረበው ምንም ምክንያት የለም። የማቀርብላቸው ነገር ስላለ ማለትም እኮ አንድ ነገር ነው መቼም ያለን ነገር ሲታወቅ በእጃችን ተቆጥሮ ተሰፍሮ ተለክቶ ለማካፈል ይረዳል። እንደዚህ ያለ ምክንያት የለውም። መጽሐፉ ግፊቱ የመጣው ከክፉ መንፈስ ነው። አነሳሳው የሚለው ሰይጣን ነው። ይሄ ነው በግልጽ ነው የተጻፈው። እና እንዲህ አድርጎ ሰራዊቱን ቆጠረ። ነቢዩ ጋድ ወደሱ ተላከ። ግን የታደለ ነው በእውነት። ልክ ሲያጠፋ አንድ ጊዜ ነቢዩ ናታን ይመጣና ይገስጸዋል። አንድ ጊዜ ነቢዩ ጋድ ይላካል። እግዚአብሔር ምን ቢወደው ነው? ሲዘልፈው በግልጽ ሲወቅሰው በግልጽ ነው ሲያጠፋ። እና ደግሞ የሚገርመው ካስቆጠረ በኋላ አዘነ ይላል። በቃ ወዲያው በራሱ ልቡም እንኳ ወቅሶታል። ሰይጣንም ካስቆጠረ በኋላ ዞር እኮ ይላል። ኃጢአት ካሰራ በኋላ የኃጢአትን ነገር ስናስብ ሰይጣን ከመስራታችን በፊትና ከሰራን በኋላ ኃጢአትን የሚሰጠን ወይም እንዲኖረን የሚያደርገው አስተሳሰብ ይለያያል። ኃጢአትን ሳትሰራ በፊት በጣም ያዋድዳታል፣ ያጣጥማታል። ተመልከቱ፣ ከተሰራች በኋላ ያመራታል። አንደኛ ከመሰራቷ በፊት ያሳንሳታል ኃጢአትን። ይቺ ምን አላት ይላል። ከተሰራ በኋላ ደግሞ ያንኑ ኃጢአት፣ መቼም የተሰራው ኃጢአት አይለወጥም፣ አይቀየርም። ያንኑ የሰራነውን ኃጢአት ደግሞ አጋኖ፣ እንግዲህ አእምሮ ላይ ነው የሚጫወተው ማለት ነው ሰይጣን። አጋኖ ትልቅ አድርጎ ተስፋ ለማስቆረጥ፣ አሁን ይሄ ጠፍቶ ነው፣ ይሄን ሳታውቅ ነው፣ ሆን ብለህ ነው እንጂ ይላል ማለት ነው።
እንዲህ ሆኖ ትጸልያለህ፣ እንዲህ ሆኖ ታገለግላለህ፣ እንዲህ ሆኖ ቤተ እግዚአብሔር ቤተ መቅደስ ደግሞ ትመጣለህ ይላል። ለምን ከዚህ በኋላ ተስፋ ማስቆረጥና ከቤተክርስቲያን ማራቅ ነው የሚፈልገው ሰይጣን። ዳዊትን አስቆጠረው። ሊያስቆጥር ሲል ሰራዊቱንና የሰራዊት አለቃውን ሁሉ እስከ ማሸነፍ ድረስ ምክንያት ሰበብ አምጥቶለታል እና አሸነፈ ዳዊት። ከዛ በኋላ ግን ማንም ሰው ሳይወቅሰው በራሱ ተጸጸተ፣ አዘነ ይለናል። ነቢዩ ጋድ መጣ። ነቢዩ ጋድ መጥቶ የእግዚአብሔርን ሐዘን ነው እንጂ የነገረው እንዲጸጸት ጥፋቱን አልነገረውም። ለምን? ነቢዩ ራሱ ልክ ካስቆጠረ በኋላ ገብቶታል የሰራው ጥፋት ራሱ። ከዛ አሁን የሚያስፈልገው አውቆ የሰራ ስለሆነ ቅጣት ብቻ ነው፣ ጨንገር ነው የሚያስፈልግ። ስለዚህ ከሶስት ነገር ምን አድርግ አለው? ምረጥ፣ ቅጣት ምረጥ አለው። ከሶስት ነገር አንደኛው ምንድን ነው? የ3 ዓመት ራብ። 3 ዓመት ሲራቡ መኖር። ተመልከቱ፣ የ3 ዓመት ራብ ምረጥ አለው። አንድ የመጀመሪያው። ሁለተኛው 3 ወር ስደት ግን ሲያሳድዱ መሸሽ፣ አባራሪ ያለበት ማለት ነው። ዝም ብሎ መቼም አይሰደድም እና ገፊ ይነሳበታል፣ ልውጋህ ይለዋል ማለት ነው። እሱ መዋጋት አይችልም። ረድኤት ኃይል ርቆታል። አየችው፣ ተመክቷል። ከሚመካ ሰው ጋር እግዚአብሔር አይሆንም። በራሱ በኃይሉ በጉልበቱ በሚመካ፣ በእግዚአብሔር የሚመካ እግዚአብሔር ይረዳዋል። በጉልበቱ የሚመካ ጉልበቱ ያድነው እንደሆነ ያያል ማለት ነው። ስለዚህ ስደት የ3 ወር ስደት፣ የ3 ወር ስደት ሲያባርሩህ መሸሽ ይለዋል። እንዲህ እየሆነ ከዋለበት አያሳድሩትም፣ ካደረበት አያውሉትም። አሳዳጆቹ ደግሞ እንዲህ ሆኖ ግን አይሞትም እኮ ትሞታለህ እኮ አላለውም። የ3 ወር ስደት እንደውም መቼም የሚሰደድ ሰው ካሁን ካሁን ገደሉኝ እያለ ነው። ዳዊት ግን ለ3 ወር የተሰፈረ ስደት ስለሆነ ያውቀዋል። እንደማይሞትም እያወቀ እንኳን ስደት እንዴት ጭንቅ ነው። ተለክቶ ነው የ3 ወር። ከዚያ በኋላ የ3 ቀን ቸነፈር አለው። መቅሰፍት፣ መቅሰፍተ እግዚአብሔር ደግሞ ይመጣል። ተመልከቱ። ያ ማለት ሰብል ከደረሰ በኋላ እግዚአብሔር አንበጣውንም ምኑንም ይሰዳል፣ ድርቅ ይሆናል። ተመልከቱ። ድርቅ ሲሆን፣ ረሃብ ሲሆን፣ ወረርሽኙ ምኑ ደግሞ አብሮ ይመጣል። ከዛ በአንድ ጊዜ ሰው እንደ ቅጠል ይረግፋል። መቅሰፍት ነው። እንደዚህ ያለ ነገር አለው። ቸነፈር፣ አባር ቸነፈር የ3 ቀን ነው አለ። በአንድ ጊዜ በመቅሰፍት ልቅ የሚልበት ሰው ማለት እና አሁን ዳዊት የቱን ይመርጣል? ስደት ምን ያህል አስከፊ ነው? የ3 ዓመት ጦርነትም አይሆንም አለ ዳዊት። ተመልከቱ። እና የ3 ወርንም ስደት አልፈለገም ዳዊት። 3 ወር ስደት፣ የ3 ቀን፣ የሶስቱ ቀኑን ማጠሩን እንዳናይም በአንድ ጊዜ በቸነፈር የሚያልቀው ሰው በ3 ዓመት ጦርነትም ላይሞት ይችላል። ትንሽ እየተጋፈጥኩኝ የመሽጌ እየተከላከልኩኝ የሚባልበት ሊያስብ ይችላል። እንደዚያ ሰው ማለት ነው። ሊመረጥ የሚችል ነው። የማይመረጥ ነገር አልነበረም የመጣው ማለት ነው። ግን ዳዊት አሰላሰለ አሰላሰለና ያ ጦርነትም ከሰው ጋር ነው፣ መቁሰልም መሞትም መማረክም ያለበት ነው። ስደቱም ደግሞ እያባረሩኝ ነው፣ ሰው ያሳድደኛል ማለት ነው። መቅሰፍቱ ግን በቀጥታ በእግዚአብሔር እጅ የሚመጣ ነው አለና በሰው እጅ ከመውደቅ በእግዚአብሔር እጅ ብወድቅ ይሻለኛል። ለምን? በመሀል ደግሞ ይምራላ እግዚአብሔር፣ ከለመኑት ይቅር ይላል እና ይሄ ይሰኒ እደቅ ይላል እና በእግዚአብሔር እጅ ብወድቅ ይሻለኛል እና ይህንን የ3 ቀን ቸነፈር ሲመርጥ እግዚአብሔር ሌላውን ረሃቡንና በቸነፈር ውስጥ ተካቶ ፓኬጅ አለው ማለት ነው። የሚመጡትን ረሃቡን ምኑን አርቆለት እግዚአብሔር አንደኛ የሶስቱ ቀኑንም ደግሞ ለ3 ሰዓት አሳጠረለት። ከነጋ ከረፈደ በኋላ እስከ ምሳ ሰዓት ባለው ብቻ አደረገለት። እና ግን ምን ያህል ሰው እንዳለቀ ታውቃላችሁ? 70,000፣ 700,000። ተመልከቱ። እንዲህ ያለ ሰው አንድ ጊዜ አለቀ። መልአከ እግዚአብሔር ለመቅሰፍ ሰይፍ መዞ ይታያል። በዛች የሰይፍ ብልጭታ ነው በብዙ በሺዎች የሚቆጠሩ ሰዎች አንድ ጊዜ የሚያልቁት ማለት ነው። ደግሞ ሲቀስፍ ይታየዋል ዳዊት። በነጋ ጊዜ ሰው እንደ ቅጠል ሲረግፍ ዳዊት ይታያል። እኒህ ሕዝቦች በጎች ምን አደረጉ አለ ዳዊት። ይህ ሕዝብ ምን ሰርቶ ነው እንደዚህ የሚቀሰፈው? በጎች ናቸው፣ እረኛቸው እኔ ነኝ። እና ይቆጠሩ አልኩኝ፣ ተቆጠሩ። እረኛው በጎቹን ልቁጠራችሁ ሲል አንቆጠርም ይላሉ አይሉ። ሕዝቡ ምን አድርጎ ነው እንደዚህ የምትፈጀው? ከሆነ መቅሰፍቱ በእኔና በአባቴ ቤት ነው መሆን ያለበት አለ። ሰዎች ራሳቸው እንዴት ጥፋተኛ ሲያደርጉ እግዚአብሔር ይታረቃል በእውነት። እና እኔ ነኝ ጥፋተኛ አውጥታችሁ ጣሉኝ አለ። ነቢዩ ዮናስ አውጥተው ሲጥሉት ማዕበሉ ምን ሆነ? ጸጥ አለ። እና ጥፋተኛ አይደለሁም የሚል እብሪት በጣም ብዙ ነገር ያመጣል። ጥፋታችንን እስክናምን ድረስ ተጎትቶ የሚመጣ ብዙ ነገር ይኖራል። ተመልከቱ። እና እኛ ካጠፋን በኋላ ብዙ ምክንያቶች አሉን፣ ሰበቦች አሉን፣ ማላከክ እንፈልጋለን። በቃ በጣም ብዙ ነገር አለ። ዳዊት ጥፋቱ የኔ ነው፣ መቅሰፍቱም መዓቱም በእኔና በቤተሰቤ ነው መሆን ያለበት አለ እንጂ በዚህ ሕዝብ ላይ አይደለም አለና እግዚአብሔርን ለመነ። በግንባሩ ተደፍቶ ወድቆ ሰግዶ ነው የሚለምነው። እና እግዚአብሔር ጸሎቱን ተቀበለ፣ ሰማ። እንደገና ደግሞ ትንሽም ቢሆን እያወቀ ያጠፋ በጥቂቱ ይገረፋል ይላል። ሳያውቅ ያጠፋ ሰው በጥቂቱ ይገረፋል፣ አውቆ ያጠፋ እጅግ ይገረፋል ይላል መጽሐፍ ቅዱስ። በሉቃስ ወንጌል የተመዘገበ ነው ምዕራፍ 12 ላይ አውቆ የበደለ ሰው እጅግ ይገረፋል ይላል፣ በደንብ ይገረፋል ይላል። ሳያውቅ ደግሞ ያጠፋ ሰው ማወቅ አለማወቅ መብት አይደለም። በነገራችን ላይ ሰው አንደኛ የሚያውቅ አይምሮ አለው፣ ሁለተኛ እንዲያውቅ የተመቻቹ ሁኔታዎች አሉ፣ መምህራን አሉ፣ መጻሕፍት አሉ አይደለም። ሶስተኛ ሰው መማር አለበት፣ ትምህርት መፈለግ አለበት። ስለዚህ ሳያውቅ የቀረ ሰው ሳላውቅ ነው የሚል ሰበብ ብዙ ጊዜ እንሰማለን ማለት ነው። አለማወቅ ሙሉ ለሙሉ ነፃ አያወጣም። አለማወቅ እና ማቅለያ በሕግም ቢሆን በምን ማቅለያ ሊሆን ይችላል እንጂ ሙሉ ለሙሉ ነፃ አያወጣንም። የቸልታ ጥፋት ቀላል ነገር አይደለም። ቸልተኝነት ራሱ ያስጠይቃል። ስለዚህ ከዚህ የተነሳ ዳዊት እንደውም አውቆ አውቆ ብቻ አይደለም እየተነገረው ማስጠንቀቂያ፣ ማሳሰቢያ፣ ምክር እየተሰጠው ጭምር ነው አልፎ ሄደው አይደለም። ስለዚህ ቅጣት ምንም ይቅርታ ቢጠይቅ ዳዊት እንዲያርጎ ምን ሆነ እንዳይባል እግዚአብሔር ይገስጻል እና እንደዛ። በዛ ላይ ደግሞ ዳዊት ሕዝቡን ይወዳል በጣም። ጸሎቱን ተመልከቱ እና በእኔና በአባቴ ቤት ይሁን አለ። ሕዝቡን ባይወድ እግዚአብሔር ሕዝቡን በመቅሰፍት በመጨረስ አይቀጣውም ነበር። ይሄ ለዳዊት ቅጣት እንዳልሆነ አድርገን ማሰብ የለብንም። ሕዝብን የሚወድ ሰው የሕዝብ ጉስቁልና እሱን ያጎሳቁለዋል፣ ቅጣት ነው ማለት ነው። ለዛ ነው አንዳንድ ጊዜ ወላጆች ምንም በማያውቁ በሕፃናት ልጆቻቸው ሊቀጡ ይችላሉ። ተመልከቱ፣ ሕፃናቱን ተቀስፈው ቢሄዱ እግዚአብሔር እኮ ከዚያ የበለጠ ነገር አዘጋጅቶላቸዋል ለሕፃናቱ። መሞት ምን ጊዜም አይቀርም። በሕፃንነት ያልደረሰ በጉልምስና በእርግና ጊዜ ሊመጣ ይችላል። አይተነዋል። በዚሁ ትምህርታችን ታስታውሱ እንደሆነ ናትናኤልና መጥምቀ መለኮት ዮሐንስ ሕፃናት በሚገደሉ ጊዜ በኢየሱስ ክርስቶስ ምክንያት ማለት ነው። በስደቱ ዘመን ሄሮድስ እሱን ፈልጎ ሕፃናትን ሲገድል እነሱም ሕፃናት ናቸው፣ ልጆች ናቸው እና የሚገደሉ ሰዎች ነበሩ ማለት ነው። እግዚአብሔር ግን ምን አደረጋቸው? ሰወራቸው። ናትናኤልን ከበለስ በታች አየው አለው። የዛኔ አዳንኩ እኔ ነኝ ሲለው ነው። አያችሁ። ግን ናትናኤል እረፍቱ የሚገርማችሁ በስንክሳር ተጽፏል፣ በሰይፍ ነው። አንገቱ ተሰይፎ ነው የሞተው። ትልቅ ሰው ከሆነ በኋላ አገልግሎ በሰማዕትነት አለፈ። የሕፃንነቱ ሰይፍ አልቀረለትም ማለት ነው። እና ዮሐንስ መጥምቅስ በሰይፍ አንገቱ ተቆርጦ በሕፃንነቱ ከነበረው ከዚህ አልቀረለት እና በሕፃናት የሚደርሰው ትልቅም ቢሆን የማይቀር ሊሆን ይችላል ለማለት ነው። እና ምን ነው ሳያጠፉ ምን ነው ሳይበድሉ እንዳንል ወላጆችን መቅጣት ነው። እና የልጅ ሞት የሕፃን ልጅ ሞት ወላጅን እንዴት እንደው በእኔ ቢሆን ባረፍኩት ሊል ይችላል አይደለም? ወላጅ እንደው ይቀለኝ ነበር ሊል ይችላል። የባሰ ቅጣት ሰውየውን እናቲቱን አባትየውን ከመቅሰፍ በላይ ልጆች ሲቀሰፉ ለወላጆች የበለጠ ቅጣት ሊሆን ይችላል። ለልጆቹ ደግሞ እግዚአብሔር መንገድ አለው። አያችሁ፣ መንገድ አለው፣ ማክበሪያ መንገድ አለው። እነዚህ ሕፃናት እንዴት እንደከበሩ በመጽሐፍት አይተናል፣ ትምህርት ተምረናል። ስለዚህ እንዲህ አድርጎ ለምንድን ነው ያመጣነው? ዳዊት ሕዝቡን ስለሚወድ እግዚአብሔር ሕዝቡን የቀጣበት ምክንያት ዳዊትን አሳቆታል፣ ቀጥቶታል ነው። ዳዊትን በሌላ መንገድ እግዚአብሔር ቀጥቶት ያውቃል። ልብ ያልን ከሆነ ልጅ ተጸንሶለት ተወልዶለት ሳለ ታመመ። እግዚአብሔር ለዳዊት የተወለደውን ሕፃን ቀሰፈው እኮ ይላል መጽሐፍ። ዳዊት አዘነ። ከዙፋኑ ወርዶ አመድ ላይ ተቀምጦ ራሱን አዋርዶ ይጸልያል፣ ያዝናል። አዘነ፣ ከባድ ሐዘን አዘነ። ከዚያ ይባስ ብሎ ሕፃን ልጁ ምን ሆነ ይላል መጽሐፍ፣ ሞተ ይላል። ከዚያ ሹማምንቱ በዙሪያው እየተሽከረከሩ ፈርተው ለመንገር ታመመ ስንለው ራሱን እንዲህ የጣለ ሞተ ብንለውማ ሌላ ነገር ነው የሚያደርገው እያሉ ያስባሉ። ፈሩ ለመንገር። እንግዲህ በአያያዛቸው በሁኔታቸው አወቀባቸው። ልጄ ሞተ፣ እርግጡን ንገሩኝ፣ ትክክል እውነታውን ነገር አለ። አይ ከጠየቅከንማ ምን ይደበቃል? አዎ አሉት። ብድግ ብሎ ሰውነቱን ታጥቦ ልብሱን ለብሶ የምበላውን ስጡኛል። ምን ነው ስርዓት ለወጥክብን? እንደው የባሰ ታዝናለህ ስንል፣ አይ ታሞ ሳለ እግዚአብሔር እንዲምርልኝ ነበር። አሁን ሞተ። ከዚህ በኋላ እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም አለ። የዚያን ጊዜ ግን ያ ሕፃን የተቀሰፈ በማን ጥፋት ነበረ? አዎ በዳዊት። እግዚአብሔር ለሕፃኑ ያዘጋጀውን እሱ ብቻ ያውቃል፣ ፍትሐ እግዚአብሔር ስለሆነ አይደለም። ዳዊት ግን በጣም አዝኗል፣ በጣም ተጎድቷል። እና ሰው በብዙ መንገድ ሊቀጣ ይችላል። እግዚአብሔር በጥልቀት ስሜቶቻችንን ያውቃል። ምን ያሳዝነናል፣ ምን ያስቆጣናል፣ ምን ያስኮርፈናል፣ ምንድን ነው እንደው ልባችንን የሚሰብረው ነገር። ሊቀጣን ከፈለገ ሊያስደስተንም ከፈለገ ሰው እኛን ከሚያውቀው በላይ ምን ያስደስተዋል፣ ምን ያስደስታታል። እና ሰው ልስጥ ቢል እኮ ራሱ የሚወደውን ነገር ነው እና አክብሮ የሚሰጠው የሚያደርገው እንጂ ያ የምንሰጠው ሰው የሚፈልገውን ነገር የምናውቅበት ምንም መንገድ የለንም። እግዚአብሔር ሰው የሚያውቀውን አውቆ ያደርጋል። እግዚአብሔር ያን መገንዘብ ያስፈልጋል። እና ዳዊትን እንዲህ አድርጎ እንግዲህ በተደጋጋሚ ሲቀጣው እናያለን። እግዚአብሔር መቅጫ መንገዱ ብዙ ነው እና ስለዚህ ሕዝቡን በእንደዚህ አይነት ሁኔታ ቀስፎ ወደ 70,000 ሰው ያህል ማለት ነው በአንድ ጊዜ አለቀ። እና ታዲያ ከዚህ ታሪክ የምናየው የምንማረው ነገር ዳዊት በሰው እጅ ከመውደቅ በእግዚአብሔር እጅ ብወድቅ ይሻለኛል፣ መቅሰፍቱ ይሻለኛል፣ ስለምነው ይምረኛል አለ እና ከስደት መቅሰፍት የእግዚአብሔርን መቅሰፍት መረጠ። አያችሁ፣ ስደት ምን ቢሆን ነው?
ደግሞ አያውቅም እንዳንል እኮ ዳዊት ተሰዶ እኮ ያውቃል። ዳዊት የገዛ ልጁ ደግሞ ከዙፋን አስነስቶ አባሮታል። ዳዊት ተሰዶ ያውቃል። መጽሐፍ ቅዱስ ላይ የምናገኘው ታሪክ ነው። እና ያንንም ያየ ስለሆነ ስደትን ከክብሩ ተዋርዶ ከዙፋኑ ተባሮ ጫካ ለጫካ ዱር ለዱር ደግሞ አይቶታል። ስለዚህ በሰው እጅ ከመውደቅ በእግዚአብሔር እጅ ልውደቅ ብሎ ይህን መረጠ እና ስደት ይህን ይመስላል። እና ዳዊት እግዚአብሔርን ለመነ። እግዚአብሔር ምን አለው? ይቅር አለው፣ ይቅር አለው። ነቢዩ ጋር ተመልሶ መጣ እና ከእግዚአብሔር መልእክት ይዞ መጣና ኢያቡሳዊው ኦርና የሚባል ሰው አለ ብሎ ታሪኩን ስታነቡት በጣም የሚያስደንቅ ስለሆነ ነው እንጨርሰው። ሙሉ አንድ ምዕራፍ ነው እና በመጽሐፈ ሳሙኤል ካልዕ ሁለተኛ ሳሙኤል ምዕራፍ 24 ሙሉ ምዕራፍ ነው። የመጽሐፍ ቅዱስን አንድ ምዕራፍ ታሪክ ያዝ ነው ማለት ነው ባጭሩ። ስለዚህ ነቢዩ ጋድ መጣና በኢያቡሳዊው በኦርና አውድማ ተመልከቱ፣ ሄደህ መስዋዕት አቅርብልኝ፣ በዚያ እታረቅሃለሁ፣ ሕዝቡን እታረቃለሁ፣ ጸሎትህን ሰምቼ እታረቅሃለሁ፣ ይቅር እልሃለሁ አለው ማለት ነው። ዳዊት አልዋለም አላደረም፣ ብድግ ብሎ ወደ ኦርና ሄደ። ኦርና ሲያየው ዳዊትን ባሪያ ለልማዱ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ይመጣል፣ ጌታዬ ለምን መጣ አለና ለዳዊት እግሩ ስር ተደፍቶ ወድቆ ሰገደለት፣ አከበረው። ለምን ነገር መጣ? በደህና ነው አለ። አዎ በደህና ነው። እና በአንተ አውድማ አለው። አውድማ ታውቃላችሁ? አዎ። እና ዘር ተዘርቶ በመከር የደረሰው ታጭዶ የሚወቃበት ነው። ተመልከቱ፣ ያ ተለቅልቆ በደንብ የተሰናዳ መሬት ነው የሚሆነው ማለት ነው፣ እህሉ የሚወቃበት ቦታ። እና ስለዚህ ያ የተሰናዳ ነው። በአንተ አውድማ ላይ በዚያ እግዚአብሔር መስዋዕት እንዳቀርብ አዞኛል። እንዴ ለአንተ ያልሆነ ደግሞ መጥተህልኝ ነው አለና ከብቶች አሉኝ፣ በሬው፣ በጉ፣ ፍየሉ፣ የተፈለገ ነገር ይኸው አለ። በዛ ላይ ደግሞ ለርብራብ የሚሆን እንጨት አለና በጣም የሚያስደንቀው እንጨት የሚያንሰው ይመስላል ሰውየው ሁኔታው። ምን አለ? እንጨት ካስፈለገ ሞፈሩን ቀንበሩን ይለዋል። አርሶ የሚተዳደርበትን ያን ሁሉ ፈልጦ እንግዲህ ሊያቀርብለት ማለት ነው። ውሰድ አለው። ይህ ሰው እንዲሁ አልተመረጠም። አያችሁ፣ በጣም ሰው አክባሪ ነው። ካለው ነገር ተቸግሮም ቢሆን የሚሰጥ ነው፣ የሚያደርግ ሰው ነው። እና እንዲህ ብሎ እግዚአብሔር እኮ ልብ አይቶ ነው ቦታን የሚመርጥ አይደለም እንዴ? አዎ። በአቢዳራ ቤት ታቦተ ጽዮን ስታርፍ እንዴት ነው? ምርጫ አይደለም ይሄ? የእግዚአብሔር ምርጫ አይደለም? እና ስለዚህ ይኸው ውሰድ አለና ሲፈቅድለት አይ እንደው ሰጥተኸኝማ አይደለም አለ። ገንዘብ ዋጋ ከፍዬ ነው፣ በነፃ አይደለም። በነፃ ሁሉ ነገር ካንተ ከሆነ ዳዊት ምን ሰዋ ይባላል ለእግዚአብሔር? ከንቱ መስዋዕት ማለት እኮ ነው አለ። አይ እግዚአብሔር ሰጠኝ ነበር አይደለም እኛ የምንለው። አንድ ነገር እንደው በነፃ ስናገኝ ከኔማ የሆነ ነገር መውጣት አለበት፣ ለበረከት ፍላጎቴን ፍቅሬን የማሳይበት ነገር መኖር አለበት፣ አክብሮቴን ብሎ ማውጣጣትን ማሰብ ያስተምረናል ማለት ነው። እና ከዚያ ይህ ሊሆን አይችልም በክፍያ ነው አለና ነቢዩ ንጉሥ ዳዊት በ50 ወቄት ተመልከቱ እና ያን ቦታ ገዝቶ የሚያስፈልገውን ነገር አዘጋጅቶ ለእግዚአብሔር በዚያ መስዋዕት ሰዋ። እግዚአብሔር የዳዊትን ጸሎቱን ልመናው ሰማ፣ ኃጢአቱን ይቅር አለው፣ ታረቀው፣ ሕዝቡን ይቅር አለ፣ መቅሰፍቱ ተከለከለ፣ ተወ እና ሕዝቡ እና እንግዲህ ስደት ቢሆን ከዚህ በላይ ምን መከራ ምን እልቂት ሊመጣ ነው? ስደት ቢሆን ዳዊት ይሄን የመረጠው አያችሁ ንጽጽር። አዎ ስደት ቢሆን ምን ሊመጣበት ነው? ከዚህ በላይ ምን ሊከስር ነው የሚለውን ማሰብ አለብን።
ያውም ደግሞ አሁን በዳዊት ቤት እና በእስራኤል ዘንድ የሆነው መቅሰፍት እኮ ዳዊት ይህንን መከራ ሲመርጥ ብዙ ተቃሎለት ነው። አያችሁ፣ እኛ ግን አሁን ከስደት ጋር ካነጻጸር ነው ሊመጣበት የነበረውን መከራ ሳይቃለል ያለውን ነው ማሰብ ያለብን። የ3 ቀኑ ለ3 ሰዓቱ ነው መቅሰፍቱ ተቀንሶ የሆነ ነው። ስለዚህ ስደት በጣም ብዙ መከራ ያለው እንደሆነ ማወቅ ያስፈልጋል። እመቤታችን ቅድስት ድንግል ማርያም የተሰደደችው ለ3 ወር አይደለም። ተመልከቱ፣ ለ3 ወር አይደለም። እመቤታችን የተሰደደችው ዳዊት ቢሰደድ ኖሮ እንደሚሆነው ከወታደር ጋር ከሰራዊት ጋር አይደለም። ዳዊት እኮ ያ ሁሉ ያሳሰበው ሲሰደድ እኮ ብቻውን መሰስ ብሎ አይወጣም እኮ። ሀብት አለ፣ ንብረት አለ፣ መሳሪያ አለ፣ በዘመኑ እንዳለው በአቅሙ አይደለም። ሰራዊት አለው፣ የሚከተሉት ወዳጆች ጦር አለው። እሱን ይዞ ነው እንደምንም ስደት የሚወጣው ማለት ነው። አያችሁ፣ እመቤታችን አረጋዊ ዮሴፍ ሽማግሌ በ80 ምናምን ዓመቱ የታጨ ለእመቤታችን፣ ያውም በ15 ዓመቷ ከቤተ መቅደስ ስትወጣ የወሰዳት። ከዚያ በኋላ ደግሞ ተመልከቱ የቆየውን ያሳለፈውን ጊዜ መከራ ማሰብ ያስፈልጋል። እና ከዚህ በጉልበት በስጋ ከታየ በሽምግልና ያለ አረጋዊ ጋራ ስደት እመቤታችን ከሕፃን ልጅ ጋራ እመቤታችን ስደት ተነስታ ሄደች። ሄሮድስን ያህል የታወቀ ክፋት ጭካኔ ያለው ሰው እያሳደዳት ሰራዊት በዮሐንስ ራእይ ላይ የተመዘገበ አለ። ተመልከቱ። እና ብዙ ሰራዊት ነው ያሰማራው። እና ዘንዶም ሴቲቱ በውሃ እንድትወሰድ አይደለም የሚለው፣ ብዙ ውሃ ከአፉ ለቀቀ ይላል። በጣም ያ ማለት ሰራዊት ላከ ነው። እና ደራሽ ውሃ ጠራርጎ እንደሚወስድ ማለት እንደዚያ ያለ ውሃ ዘንዶው ተፋ፣ ሰራዊት ላከ። እንዲህ ባለ ሰራዊት ነበረ እመቤታችን በጭንቅ የተሰደደችው። እና የእመቤታችን ስደት ምን ይመስል እንደነበረ፣ እንዴት አሳሳቢ እንደነበረ ማሰብ ያስፈልጋል፣ ማሰብ ያስፈልጋል። እና በአንቺም በነፍስሽ ሰይፍ ያልፋል ብሎ አረጋዊ ስምዖን እንደተናገረ እና እመቤታችን ፍጽምት ናት፣ ቅድስት ናት፣ በንጽህና ተሰወረች። ሕፃኑ ልጇ አምላክ ነው። የሚያጽናናው ነገር ደግሞ ማለት ነው ሕፃኑ ልጇ ምንድን ነው? አምላክ ነው፣ አምላክ ነው። እና በብዙ ተአምራት እየረዳት እየጠበቃት መልአክ በራእይ እየመራት የመንገድ ለአረጋዊ ለዮሴፍ በዚህ ሂዱ በዚህ አትሂዱ እያላቸው፣ የሄሮድስ ሰራዊት ደግሞ እየመጡ ነው፣ ከዚህ ደርሰዋል፣ መንገዳቸው በዚህ ነው እያለ የት እንደደረሱ እያመለከታቸው መልአኩ እመቤታችን ከልጇ ጋር ከአረጋዊ ዮሴፍ ጋር ይሰደዳሉ። ሰይጣን ደግሞ በጣም የሚገርመው ሰይጣን ደግሞ ለሄሮድስ አሁን እዚህ ናቸው እዚህ ናቸው እያለ ደግሞ እመቤታችን የዋለችበትን ያደረችበትን እየጠቆመ በሰራዊት ብቻ አይደለም፣ በሰው በጥቆማ ብቻ አይደለም፣ ራሱ ሰይጣን። እና ተመልከቱ አረጋዊ ዮሴፍ ጻድቅ እንደሆነና ከመላእክ መልእክት ይቀበል እንደነበረ ሁሉ ሄሮድስም በክፋት ሰልጥኖ በሰይጣን ስራ በቅቷል። አያችሁ፣ ለሰይጣን እኮ እንደዚህ በጣም ወዳጅ የሆኑ ሰዎች አሉ፣ በጣም ቅርብ የሆኑ ሰዎች አሉ። እና ከሰይጣን በቀጥታ መልእክት ያገኛል፣ መልእክት ያገኛል። ሰይጣን ሄሮድስ ከሰው የሚያገኘውን ከሰው ይጠይቃል። አንድ ጊዜ ሰብአ ሰገልን ይጠይቃል። አንድ ጊዜ ፈሪሳውያንን ይጠይቃል። አንድ ጊዜ ሰይጣንን ይጠይቃል። አያችሁ፣ መልእክት ያገኛል። እንዲህ እያደረገ እመቤታችንን ከዋለችበት እንዳታደር ካደረችበት እንዳትውል እያደረገ ያሳድዳት ነበር። እመቤታችን በዚህ አይነት ሁኔታ ተሰደደች። ልጇ ኢየሱስ ክርስቶስ ከሷ ጋር ተሰደደ።
ይሄ ለእኛ ትርጉም አለው። ተመልከቱ፣ ስለ እውነት መከራ እንዳለ፣ በዚህ ጊዜ መታገስ የሚገባ መሆኑን፣ እንደገና ደግሞ የተካሰልን በምን መንገድ እንደሆነም እንድናቅ። አምላካችን አዳም በደል ሲበድል ኃጢአት ሲሰራ የመጀመሪያ ቅጣቱ ስደት ነው። መጀመሪያ መሰደድ የመጀመሪያ ቅጣት። አምላክ እኛን ለማዳን መጣ አይደለም? መጀመሪያ ያደረገው ስደት ነው። በጻድነቱ በማዳን ስራ ውስጥ አያችሁ፣ መጀመሪያ ደርሶ በመስቀል ከመሰቀል በፊት መጀመሪያ በስደት ከስደት መለሰን ማለት ነው። እንዲህ አድርጎ ካሳ ሲሰራልን አምላካችን ስለ እኛ እኛን ለማዳን መጥቷልና የአብርሃም ወገን የአብርሃምን ዘር ይዟልና ማለት ነው። ስለ እኛ አምላካችን ተሰደደና ስለዚህ ስደት በውስጡ ብዙ ነገሮች ስላሉት አሁን የስደትን መከራነት መጠኑን ለማሳየት ነው ማነጻጸሪያ ታሪክ ያመጣ ነው ማለት ነው። ይህንን ይዝና እመቤታችን በስደቷ ምን ምን ነገሮች አጋጠሟት ወደሚል ደግሞ ወደ ዝርዝር አንዳንድ ነጥቦች እንመጣለን ማለት። በመጻሕፍት እመቤታችን በስደት ያጋጠሟት ነገሮች አሉ፣ የተጻፉ የተመዘገቡ። እነዚያን እያየን ደግሞ እንማራለን። ለዛሬ የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።